ተመልካቾቻችን፣ አሁን የምንገኘው በአዲስ አበባ በቅዱስ ዮሴፍ ወይም በሴንት ጆሴፍ ካቶሊክ ትምህርት ቤት ውስጥ ነው የምንገኘው። በዛሬው ዕለት በትምህርት ቤት ግቢ ውስጥ እንግዲህ ካቶ ኦሎምፒክ ለአንድነት በሚል መሪ ቃል ባዛሮችና ኤግዚቢሽኖች እንዲሁም ደግሞ የተለያዩ ጨዋታዎች እየተካሄዱ ይገኛሉ። እኛም ደግሞ ዛሬ በልዩ ፕሮግራማችን በዚህ ግቢ ውስጥ የተካሄደው ፕሮግራም ምን ይመስላል የምነው ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ።
Wow, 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 wow! ሞራል፣ ሞራል፣ ሞራል! ከዚህ በፊት በነበረ ተመሳሳይ ጨዋታ ላይ ይህንኑ አሰላለፍ አይተን ነበር። ሸጦ አዳዲስ ተጫዋቾችን ቢገዛም የነገረ መለኮት ተማሪዎች እዛው ባሉበት ጠብቀው እንግዲህ ክብር ለማስጠበቅ 3-2 የሚለውን ውጤት ይዘው ይወጣሉ ወይስ የሚቀጥለው ሳምንት?
Wow! በሙዝ ልጣጭ መሆን አለበት። እንደዚህ ጠቅን የለም። Wow! ኧረ ገብርኤል፣ ኧረ ገብርኤል አህመነው፣ ኧረ ገብርኤል አህመነው፣ ኧረ ሩጫ! Wow! አደገ ወንድሜ፣ ወይኔ ወደዚህ ወደዚህ ገጨው ወደዚህ፣ ኧረ ውሁ!
ካቶ ኦሎምፒክ ከ2 ዓመት በፊት ካቶ ኦሎምፒክ ለሰላም በሚል መሪ ቃል መካሄዱ ይታወሳል። አሁን ደግሞ ካቶ ኦሎምፒክ ለአንድነት በሚል መሪ ቃል እየተካሄደ ይገኛል። የፕሮግራሙ ዓላማም አንድነትን ለመፍጠር ታስቦ የተዘጋጀ መሆኑም ተገልጿል።
ስለ ካቶ ኦሎምፒክ መጀመሪያ ለመናገር ያህል ካቶ ኦሎምፒክ ሲዘጋጅ አራት main department ኦች አሉ። ከአራቱ main department ስፖርትና tournament አለ፣ stage ፕሮግራም አለ፣ bazaar and exhibition አለ፣ promotion አለ። ከነሱ ከአራት department ኦች አንዱ የሆነው stage and spirituality የሚለውን ፕሮግራም አሁን ከዚህ ሰዓት ጀምሮ የምንጀምረው ፕሮግራም ነው። የእሱ team leader ነኝ እኔ። Team leader ሆኜ stage እና stage የሚመለከቱ ነገሮች ሁሉ organize በማድረግ በስሮቼ ያሉ ልጆች አሉ። ከነሱ ጋር አስተማሪዎችን መጋበዝ፣ መዘምራንን መጋበዝ፣ ለ stage የሚሆኑ ፕሮግራሞች ሁሉ ማዘጋጀት የኔ ኃላፊነት ነው እና በካቶ ኦሎምፒክ ላይ ያለኝ ኃላፊነት እሱ ነው። የካቶ ኦሎምፒክ ዓላማ፣ ካቶ ኦሎምፒክ መሰረታዊ የሆኑ ዓላማዎች አሉት። ከነሱ ዓላማዎቹ መካከል አንደኛና ዋነኛው የቀርሜሎስ ቤተ ጸሎት ለምዕመናን በቂ ባለመሆኑ በትልቁ ለመገንባት አስበናል። ስለዚህ ገቢ ማሰባሰቢያ ፕሮግራም ነው። ሌላ ደግሞ ተጨማሪ አንድ ትልቅ ነገር ማለት በካቶሊክ ቤተክርስቲያን የተለመደው የወጣቶች፣ የህፃናት፣ የአባቶች፣ የእናቶች ፕሮግራም ነው። የኛ ፕሮግራም ግን ለየት የሚያደርገው ካቶ ኦሎምፒክ ዋናው ዓላማ የቤተክርስቲያን ሁሉም አካላት የሚሳተፉበት ገዳማውያን፣ አባቶች፣ እናቶች፣ ህፃናት። ይኸው እንደምታዩ የህፃናት መጫወቻ ቦታ አለ። አባቶች game እየተጫወቱ ነው። ገዳማውያን ሲስተሮች game እየተጫወቱ ነው። ምዕመናኑ እርስ በራሱ የኦሎምፒክ ጨዋታ እየተጫወተ ነው። የየቁምስና ወጣቶች የኦሎምፒክ ጨዋታ እየተጫወቱ ነው። ስለዚህ የቤተ ክርስቲያንን ሁሉ አካላት touch የሚያደርግ ነው ካቶ ኦሎምፒክ። አንድ ዓላማችን በቤተ ክርስቲያናችን የሚገኙ አካላት ሁሉ በተመሳሳይ ቦታ በተመሳሳይ ፕሮግራም እንዲገኙ፣ ስለዚህ የመቀራረብ፣ አብሮ የመስራት፣ even የማይተዋወቁ ገዳማውያን ራሱ አሉ። ብዙ ደግሞ ማናቃቸው የካቶሊክ ተቋማት አሉ። በዚህ አጋጣሚ ራሳቸውን እንዲያስተዋውቁ ማለት ነው። ሌላው ደግሞ እነዚህ የምታያቸው ሁሉ የካቶሊክ ተቋማትና በካቶሊክ ሆነው የራሳቸው ድርጅት ያላቸው ሰዎች ናቸው። ስለዚህ አንድም ትልቁ ዓላማ ከዓላማዎቹ መካከል ድርጅት ያላቸው በካቶሊክ ቤተክርስቲያን ያሉ ሰዎች ራሳቸውን የሚያስተዋውቁበት መድረክ፣ ራሳቸውን ከምዕመኑ፣ ከገዳማውያን፣ ከሁሉም ለምን በስራም እርስ በራሱ ስለሚገናኝ ያንን ነገር የሚያደርጉበት መድረክ ለመፍጠር ነው። እነዚህ ሶስቱ ዋና ዋና የካቶ ኦሎምፒክ ፕሮግራም ወይም ፌስቲቫል ዓላማዎች ናቸው።
የተለያዩ የካቶሊክ ገዳማት፣ መንፈሳዊ ማህበራትና ወጣቶች የኤግዚቢሽን ባዛርና ውድድሮች አካሂደዋል። በኤግዚቢሽኑ ምን አለ፣ ውድድሩስ ምን ይመስላል የሚለውን የምናስቃኛችሁ ይሆናል። አብራችሁን ሁኑ።
ይሄ የንግድ ባንክ ሎጎ እኛ YF furniture ነው።
ዋይ ፈርኒቸር production manager ሆኜ ነው የምሰራው እኔ። ባለቤቱም የኛው ካቶሊክ ነው፣ የኛው የቀርሜሎስ ምዕመን ነው። እና ይሄ ኮምቦልቻ ንግድ ባንክ ሙሉ ለሙሉ ከነ counter ኡ ከነ ሎጎ እኛ ነን የሰራነው። ስለዚህ ለዛ የተሰራ የቀረ sample ነው። ነገሮች እነዚህ ደግሞ partition ኦች ብዙ ጊዜ ሆቴሎች ምናምን ለመከፋፈል፣ መኖሪያ ቤትም ሰፊ ቤት ሁለት ቦታ ለመክፈል በተለያየ በተፈለገው ዲዛይን ይሰራሉ ማለት ነው። እነዚህ partition ኦች። አድራሻችን ቢሮአችን ዋና ወርክሾፑ ቃሊቲ ነው ያለው። ጀሞ ሚካኤል ደግሞ showroom አለ።
ሰላም፣ እግዚአብሔር ይመስገን።
እስቲ ከየት ናችሁ? ምንድን ነው ዛሬ እዚህ ይዛችሁ የተገኛችሁት?
እዚህ ይዘን የተገኘ ነው ሁለት አይነት ነገር ነው። ቀለምና ቤስት ቀለምና ኬኬ waterproof supply ነው። ቀለም የቤስት ነው። ሁሉም አይነት የብረትም የውሃም ቀለሞች፣ ቫርኒሾች፣ ኮላዎች፣ ሁሉንም የቀለም ዝርያ እንይዛለን። የውሃ ደግሞ waterproof የውሃ ስርገትን መከላከያ ነው። በማንኛውም ባኞ ቤት፣ ሻወር ቤት ከ terrace ላይ የሚመጣን ውሃ ለመቆጣጠር የምንጠቀማቸው ኬሚካሎች ናቸው። መርካቶ ነን እኛ፣ በማከፋፈል ነን፣ ወኪል ነን። ቤስት።
ሰላም፣ እንዴት ናችሁ?
እንዴት ነሽ? እግዚአብሔር ይመስገን።
አለን። እስቲ ራሳችሁን አስተዋውቁን። ዛሬ ይዛችሁ የመጣችሁት ምንድን ነው?
ዛሬ እዚህ የተገኘ ነው በብሔራዊ የወጣቶች ቢሮ ስር ነው። ከእነሱ ጋር ነው አንድ ላይ የተገኘ ነው። ይዘን የተገኘ ነው የማርያም ቅርጾች አሉ፣ መቁጠሪያዎች አሉ፣ መጽሐፍት አሉ። ማርያሞቹን እኔ የምሰራቸው፣ የሚሰሩትም ከጅብሰም ነው። መቁጠሪያዎቹ የሲስተር ማህበራት ናቸው የሰሩት፣ ደናግላን ናቸው የሰሩት። መጽሐፍቶቹ የፖፕ መጽሐፍቶች ናቸው። ሲስተር የጻፈችውም አለ፣ የተለያዩ ትርጉም መጽሐፍም አለን ማለት ነው።
እግዚአብሔር ይስጥልን፣ እናመሰግናለን። ያው እንደምታያቸው እዚህ ጋር የርዕሰ ሊቃነ ጳጳሳት ፍራንቺስኮስ ለቅድስና ጥሪ የሚል ነው። ይሄ ሁሉም ወጣት ሁሉም ምእመን ለቅድስና ተጠርቷል፣ ካህናትና ደናግላን ቢሾፖች ብቻ አይደለም የሚል የሚያበረታታ መጽሐፍ ነው። ይህም ደግሞ ለወጣቶች የተዘጋጀ ክርስቶስ ያው ነው፣ በእያንዳንዳችን ሕይወት ይሰራል እና አይተውሽም አይተውህም፣ የሚሰራ አምላክ ነው የሚል የሚያበረታታ የርዕሰ ሊቃነ ጳጳሳት ፍራንቺስኮስ document ነው። ሌሎችም አሉ። ይሄ ደግሞ የሞዲዮ ሰማዕታት በጅማ ቦንጋ ሀገረ ስብከት የሚገኝ የመንፈሳዊ ንግደት የሚደረግበት የእሱ ታሪክ ያለበት ነው። በተለያዩ መንፈሳዊ መጽሐፎች አሉ። እነዚህ ደግሞ ክርስቶስ ንጉሥ በተመለከተ ርዕሰ ሊቃነ ጳጳሳት ለወጣቶች ያዘጋጁት መጽሐፍ ነው። ስለዚህ እዚህ ጋር የጥሪም መጽሐፍ አለን በሲስተር ቤትና የፍራንሲስካን ማህበር የተዘጋጀ። ስለዚህ እንደምታዩት ወጣቶችን የሚያበረታታ መንፈሳዊ መጽሐፍቶች፣ መቁጠሪያዎች እና እንዲሁም በወጣት ቤቲ በጠቅላይ ጽሕፈት ቤት ውስጥ በ communication department ነው የምትሰራው። እንዲሁም ደግሞ የ National Youth Office volunteer ናት። ስለዚህ ይህን የመሳሰሉ መንፈሳዊ ስጦታ Catholic Gifts ይላል ከኋላ ሁሉም ላይ ያለባቸው፣ ወጣቶች የተለያዩ ዓለማዊ ነገር ከሚሰጣጡ መንፈሳዊ ነገር በመሰጣጣት ለማርያም ያላቸው ፍቅር የበለጠ እንዲሆንና አንዳንድ መንፈሳዊ ነገሩ እንዲለማመዱ የሚያበረታታ ነው።
ስለዚህ Catholic Gift ፌስቡክ ላይም አለን፣ ቴሌግራም ላይም አለን። ያንን በማስፋፋት በመንፈሳዊ የሆኑ ስጦታዎችን መሰጣጣትን ልምድ ብናደርግ በሚለው ሀሳብ ነው የጀመርኩት ማለት ነው።
ሰላም፣ እንዴት ነህ?
እንዴት ነሽ? ሰላም።
እስቲ እነማን ናችሁ? ከየት ነው የመጣችሁት? ዛሬ ይዛችሁ የመጣችሁት ምንድን ነው?
የመጣ ነው ከቀበና ኪዳነ ምሕረት ወጣት ማህበር የመዘምራን ግሩፖች ነን። የተለያዩ እቃዎችን ፊሶን በቅርብ የወጣውን ካሴትና እንዲሁም ደግሞ የተለያዩ ኬኮችን፣ መጽሐፎችን እንዲሁም ደግሞ በፈጠራ መልክ የተሰራ frame ይዘን ቀርበናል። ገቢውም ደግሞ ለማህበሩ ለማሳደግ ይረዳናል ብለን የተለያዩ ነገሮችን ይዘን መጥተናል፣ ከወጣት ማህበሩ ጋር በመገናኘት ማለት ነው።
መልካም፣ እንግዲህ ይህ ፕሮግራም ለወጣቶች መዘጋጀቱ ምንድን ነው ጥቅሙ?
ይህ ፕሮግራም ለወጣቶች በመዘጋጀቱ አንድ እርስ በርስ ያለንን ትውውቅ ወይ ደግሞ አንድነትን እንድናበረታ ያደርጋል። አንድም ደግሞ የፕሮግራሙ ዓላማ Catholic unity አንድነትን አገራችን አሁን ካለችበት ሁኔታ አንጻር አንድነት ስለሚያስፈልገን አንድነትን እንድናጎለብት ያደርገናል። በሁለተኛ ደረጃ ደግሞ እርስ በርስ ሁላችንም እዚህ ጋር እንደምታየው ግማሹ የምግብ፣ ግማሹ ልብሶች፣ የተለያዩ ነገሮችን ይዞ ቀርቧል። ስለዚህ ወጣቶች በራሳቸውን በስራ እንዴት እንደሚያሳድጉ እንደገና ደግሞ የንግድ ልውውጥ እንዲኖር ያደርጋል ማለት ነው።
ሰላም፣
ሰላም፣ እንዴት ነሽ? አለሁ፣ እግዚአብሔር ይመስገን።
እስኪ ራስሽን አስተዋውቂኝ። ከየት የመጣችሁትና ምንድን ነው ዛሬ ይዛችሁ የተገኛችሁት?
እሺ፣ እኔ ሰብለ በላይ እባላለሁ። ከዶንቦስኮ ካቶሊካል ድርጅት ነው የመጣነው። ዛሬ ይዘን የተገኘው ልጆቻችን ያመረቱት ምርት ነው። ልጆቻችን ያው ከማህበረሰቡ ትንሽ ከወላጆች ከቤተሰብ ውጭ የሆኑትን ልጆች ነው የሚረዳው ድርጅቱ እና እነሱ የሰሩትን ስራዎች ነው ይዘን የመጣነው። እንደምታያቸው handmade ናቸው እንዳለ ስራዎቹ። ምክንያቱም ልጆቹ ከኛ ግቢ ሲወጡ በቀላሉ ማሽን ምናምን ሳያስፈልጋቸው በክር በመርፌ እና በሚያገኙት በቆዳ material እንዲሰሩ አድርገን ነው ያስተማርናቸው እና የሚሰሩት እሱን ነው በዋናነት። አሁን እነዚህ የሴት ቦርሳዎች አሉ። እነዚያም በቀላሉ ክር፣ መርፌ እና ቆዳ ያገኛሉ ከመርካቶ። ቤታቸው ሆነው እንዲሰሩ ማሽን ሳያስፈልጋቸው በቀላሉ ሰርተው ራሳቸው መለወጥ እንዲችሉ ነው handmade የምናስተምራቸው። ሁለተኛ handmade ብቻ ሳይሆን ማሽንም ስራ አለ። በቤታችን ሁለት አይነት ፕሮግራም አለ። Orientation class እና TVET class የሚባል አለ። Orientation ማለት ገና ከውጭ የመጡትን ልጆች orientation እንሰጣቸዋለን። ሀሁ ምናምን ፊደል እንዲቆጥሩ በትምህርት እናግዛቸዋለን። ከዛ በቀራቸው ሰዓት ደግሞ ሙያ እንዲሰሩ እናደርጋቸዋለን። TVET የሚባለው ደግሞ ከውጭ ከሚመጡ ልጆች ጋር አንድ ላይ እናስተምራቸዋለን። ከማህበረሰቡ ጋር ተቀላቅለው ያለውን ሁኔታ ያለውን መንፈስ እንዲያውቁት ማለት ነው። የዛኔ በማሽን እነዚህ አይነት ትላልቅ ቦርሳዎችን ይሰራሉ።
እስኪ ስለ ዋጋቸው።
ዋጋቸው ያው ትንሽ ነው። ያው ለምሳሌ ቀበቶ 200 ብር ነው የሚሸጠው። እነዚህም 250 ናቸው። በጣም ቀላል ዋጋ ናቸው ያሉት። እነዚህ ቆዳ ነው፣ ምንም የተደባለቀበት ነገር የለም።
ሰላም፣ እንዴት ናችሁ?
ሰላም።
ራሳችሁን አስተዋውቁ። ዛሬ እዚህ ጋር ምንድን ነው ይዛችሁ የመጣችሁት?
ይሄ booth የኢትዮጵያ ካቶሊክ ካሪዝማቲክ እንቅስቃሴ ነው። እንደ ሌሎቹ የሚሸጥ ነገር ይዘን አልመጣንም። ግን ዋናውን የሆነውን የእግዚአብሔርን ቃል፣ የእግዚአብሔርን መልእክት፣ የእግዚአብሔርን ተልእኮ ለሰዎች ለማካፈል እሱን ይዘን ነው የመጣነው። ስለዚህ በዛ ማህበራችን ለማስተዋወቅ እንዲሁም ደግሞ እንቅስቃሴ የቤተክርስቲያን አካል ስለሆነ የቤተክርስቲያን ፕሮግራም ላይ በሙሉ መገኘትና ተሳታፊ መሆን ስላለበት በዛ መሰረት ተገኝተናል ማለት ነው።
ክቡራን ታዳሚዎቻችን ሁላችሁ
እንዴት ኖት?
ሰላም፣ እግዚአብሔር ይመስገን። ደህና ነሽ?
አለሁ። እስቲ ራስዎትን አስተዋውቁ። ከዛም በኋላ ዛሬ እዚህ ይዘው የተገኙት ምንድን ነው?
እሺ፣ እኔ ሲስተር ሳራ ዮሴፍ እባላለሁ። የካፑቺን ደናግል ማህበር አባል ነኝ። ዛሬ ይዘን የቀረብነው የመስራቻችን ብጽዕት ማሪያ ፍራንቼስካ ሩባቶ ከፊታችን ባለው ግንቦት 7 ቅድስና በቅዱስ ጴጥሮስ በፖፕ ፍራንሲስ ስለ አዋጅ ስለሚደረግ ስለሚታወጅ ያንን አስመልክተን እኛ የማህበራችንን ታሪክ ከጅምሩ እስካሁን ያለንበትን በፎቶ ታሪኮችን ይዘን ነው የቀረብነው እና መጀመሪያ ማህበራችን የጀመረው በሉዋኖ ከተማ በብጽዕት ማሪያ ፍራንቼስካ ሩባቶ የተመሰረተ በ1885 ዓመተ ምህረት የተመሰረተ ማህበር ነው። ከመመስረቷ በፊት ከነዚህ ቅዱሳኖች ቅዱስ ዶንቦስኮና ኮቶሌንጎ ጋር አብራ ትሰራ እንደነበር ለማሳያ ነው እነዚህን ያደረግናቸውና ከዛ በመቀጠል ኢትዮጵያ ውስጥ ከመምጣታቸው በፊት የኛ ማህበር እህቶች በሌሎችም ላቲን አሜሪካ፣ ሌሎች ቦታዎች ከተስፋፉ በኋላ ወደ ኢትዮጵያ የመጡት በ1937 ዓመተ ምህረት በሐረር የመጡት እህቶች እዚህ ፎቶአቸው በኋላ እናያለን። እነሱ ነበሩ የመጡትና ከዛ 4 ዓመት ከቆዩ በኋላ ብዙ አገልግሎት ለቆዳ በሽተኞች እና እዛ ጀጎል አካባቢ ባሉት የመንግስት ሆስፒታሎች ሲያገለግሉ ቆይተው ከዛ በኋላ ባለው የጦርነቱ ጊዜ ግን ከሀገር እንዲወጡ በተነገራቸው መሰረት ከሀገር እንደገና ወጡ። ተመልሰው ደግሞ ኤርትራ ላይ በ1964 እንደ አውሮፓ አቆጣጠር ተመልሰው መጡ። ከዛ በህንጸትና በተለያዩ መልኮች ማህበሩ እየተስፋፋ ከሄደ በኋላ ከኤርትራ ወደ አዲስ አበባ በ1973 እንደ አውሮፓ አቆጣጠር ነው የመጣ ነው። እቺ የመጀመሪያ ተከራይተው እህቶቻችን የገቧት ቤት ናት። ቅዱስ ገብርኤል ካቶሊክ ቤተክርስቲያን እልፍ ብሎ በግራ በኩል የሚገኝ ቤት ነው። አሁንም አለ ቤቱ፣ ለታሪክ ነው ያነሳ ነው። ከዛ እዚህ አንድ አመት ከቆዩ በኋላ እዚህ ወደ ቀርሜሎስ ቤት በ6 ወር ይሄ ቤት ተሰርቶ ሲጠናቀቅ ከዚህኛው ወደዚህ ተዛወሩ። እዚህም እያሉ የእናቶችን ልብስ ቅድ ያስተምሩ ነበርና ያንን activity እንዳለ ነው ወደዚህ ይዘው የመጡት። ለእናቶች ልብስ ስፌት፣ ለመዋለ ሕፃናት የሚሆን ቦታዎች ነበሩና እዚህ ያንን የሐዋርያዊ አገልግሎት ቀጠሉ። ይሄ ቀርሜሎስ ማርያም ተብሎ ተጠራ። ይሄን ስያሜ የሰጡት ካርዲናል ጳውሎስ ጻድዋ ነበሩ። ሲስተሮች ምን ብለን እንሰይም ይሄን ገዳም ስሉ ቀርሜሎስ ማርያም ይባል ብለው በሰጡት ሀሳብ ቀርሜሎስ ማርያም ተብሎ ተሰየመ። በቀርሜሎስ ስር ያሉት እህቶች ናቸው አሁን እና ሐዋርያዊ ስራ ወጣቶች ትምህርተ ክርስቶስ እናስተምራለን። የተለያዩ በዓላት አሉ። ይሄ መዋለ ሕፃናት አለ ቀርሜሎስ ማርያም እና የህንጸት ልጆችም አሉ እዛው። ይሄ ገና ሲከበር ነው። ከዛ ቀጥሎ የነበረው community በአመሰራረቱ የሻሸመኔ ቤት ነው። ሻሸመኔ በ19 ከዚህ ከቀርሜሎስ ማርያም ቀጥሎ የተመሰረተው የሻሸመኔ community ነው። በሻሸመኔ ቤታችን ይሄን ይመስላል። ሐዋርያዊ ስራ በቁምስና ትምህርተ ክርስቶስ እናስተምራለን እና ቤተሰብ የታመሙትን እየሄድን እንጎበኛለን። በፊት ግን እነዚህ ስራዎች እዛ የሚሰሩ ነበር። የልብስ ስፌት ለእናቶችና ለሴት ወጣቶች ትምህርት ይሰጥ ነበረ። ከዛ አሁን ባለንበት ግን መንፈሳዊ ትምህርተ ክርስቶስን ለወጣቶች ማስተማር በቁምስና እንሰራለን በትምህርት ቤቶች። ይሄ የቅድስት ቬሮኒካ ጁሊያን ገዳም ጅጅጋ ያሉት እህቶች ናቸው። እነዚህ የጅጅጋ community ቅዱስ ዮሴፍ ካቶሊክ ትምህርት ቤት ከቅድመ መደበኛ እስከ high school አለው እና እዛ በትምህርት ትልቅ ስራ ነው የምንሰራው። በተለይ በእስላሞች መሀል ያለ ትምህርት ቤት ስለሆነ ግን እስላሞቹ ከክርስቲያኖች ጋር በደንብ ተግባብተው የሚማሩትና ለተሻለ ደረጃ የሚደርሱበት ቦታ ነው ያለ ነው። የሚቀጥለው የቅዱስ ልበ ኢየሱስ ገዳም ሀረር ያለው ገዳማችን ነው። እዛም ያሉት እህቶች ሶስት እህቶች አሉ። እዛ ስር የሚሰሩ ስራዎች እና ቤታችን ሀረር ያለው እዛ የነዚህ አረጋውያን ለምጻሞች ጎዳና የወጡትን ተመልሰው በአረጋውያን ቤት ተይዘው ያሉበት ያ አገልግሎት ነው የሚሰጠው። በትምህርት ቤትም ይሰራሉ። በሀገረ ስብከቱ ትምህርት ቤት በክሊኒክ ይሰራሉ። እህቶች ይኸው በዓለም ለምጻሞች ቀን አንድ ላይ ከነሱ ሲያሳልፉ ነው ይሄ ፎቶ የሚያሳየው። ቀጥሎ የማሪያ ሩባቶ ካቶሊክ ትምህርት ቤት በኢማኩሌት ማርያም ገዳም ስር ነው ያለው። እህቶች አሉ እዚህ። ትምህርት ቤቱ ማሪያ ሩባቶ ካቶሊክ ትምህርት ቤት ትናንት ወዲያ 25ኛ ዓመቱን አክብረዋል። በ25 ዓመቱ ያገኛቸው ዋንጫዎች ናቸው እነዚህ። በተለይ በዚህ 2014 አራት ዋንጫ ነው ያገኘው ማሪያ ሩባቶ ትምህርት ቤት እና ፎቶዎቹ እዚህ ያሉ ተማሪዎች ሁለተኛ ደረጃ፣ የአንደኛ ደረጃ እና 12ኛ ሲደርሱ የተመረቁበት የተማሪዎች ፎቶ አለ። ቀጥሎ ያለው የቅድስት ኪያራ ገዳም መገነሴ እምድብር 7 ኪሎ ሜትር ገፋ ብሎ የሚገኝ community ነው። እዛ የጉራ መገነሴ ቅዱስ ፍራንቼስኮስ ጤና ጣቢያ አለ። በጤና ጣቢያው ትልቅ ስራ ነው የሚሰራው እና ሐዋርያዊ ስራ በቁምስና ትምህርተ ክርስቶስ እናስተምራለን። ይኸው እናቶች እዚህ የወሊድ ክትትል የሚደረግላቸው በሕክምና ላይ እያሉ ያለውን ፎቶ ያሳያል። የመጨረሻ community ያችን ቅዱስ አንጦንዮስ ቃሊቲ ያለው community ነው። እዛ community ስር የጀመርነው ይሄ የእናትና ህፃናት መንከባከቢያ center ነው። እነሱ አንድ አመቱ ነው ያ community ከተጀመረ። እዛ ያሉት እህቶች ናቸው እነዚህ እና እነዚህ ልጆችና እናቶች አንድ ላይ ከሲስተሮች ጋር እያሉ ያለው ፎቶ ነው እዚህ ያደረግነው። ይሄ ሰባት community ዎች አሉን በኢትዮጵያ ውስጥ። እነዚህ አሁን የጠቀስኳቸው ናቸው። ሌሎች ደግሞ እነዚህ አንዳንድ እገዛ የሚያስፈልጋቸው ሰዎችን የምንረዳቸው ሰዎች ናቸው እዚህ ላይ ያሉት።
እነዚህ የኛ ቀድሞ ትምህርት ተማሪዎች ናቸው። የማሪያ ሩባቶና የቅዱስ ዮሴፍ ካቶሊክ ትምህርት ቤት የቀድሞ ተማሪዎቻችን በተለይ በጥሩ ውጤት ላይ ያሉት ሲመረቁ ያገኘናቸው፣ ትምህርት ቤታቸው መጥተው ሲጎበኙ ያገኘናቸው፣ ዶክተሮችም በሌላም ሙያ ያሉት ናቸው። እነዚህ በዚህ ደግሞ ስንመጣ እዚህ ያው ለመተዳደሪያም ለመኖርም የእጅ ስራ እንደዚህ የፈጠራ ስራ የኛ ልጆች እና ሲስተር ሀና አብረዋቸው ያሉት የሚሰሯቸው ናቸው። እነዚህ አሁን እንደ ከረሜላ አንዳንድ ነገር ማስቀመጫ የሚሆኑ በጣም ውብ እቃዎች ናቸው። እነዚህ ደግሞ እነዚህም በእጅ የተሰሩ ናቸው። እነዚህ ፖስቱላንቶች ናቸው። እነዚህን የሰሩት መቁጠሪያዎች አሉ። ይሄንን አሁን ያው ሙያ ፈጠራ ነው፣ የስራ ፈጠራ፣ ስራ ፈጠራ። እዚህ በእኛ መስራች ዙሪያ የተጻፉ የተለያዩ መጽሐፍቶች አሉ። እነዚህን መጽሐፍቶች በጣሊያንኛ ቋንቋ ነው። ማህበራችን በጣሊያን ሀገር የተመሰረተ በመሆኑ ብዙ document የኛ ማህበር ያለው በጣሊያንኛ ነው። ግን አንዳንድ አሁን በእንግሊዝኛም ኬንያ፣ ካሜሩን፣ ማላዊ ስላለን በእንግሊዝኛም የትርጉም ስራዎች እየተሰሩ ይገኛሉ። እነዚህ እህቶች በ1937 ዓመተ ምህረት እንደ አውሮፓ አቆጣጠር መጀመሪያ ሀረር የመጡ 22 እህቶች ውስጥ 13ቶቹን እንደምንም ብለን ፎቶአቸውን ያገኘናቸው ናቸው። እኛ እንደ ቅርስ ናቸው ለእኛ፣ ትልቅ ትልቅ የኛ ወንጌል አብሳሪዎች ስለሆኑ እነዚህን አሁን በተለየ መልክ ልንይዛቸው ብለን ነው በእንደዚህ መልክ የያዝናቸውና እዚህም አለ። ትልቅ የማህበራችን ምንጭ ነው። ይሄ መጽሐፍ የእኛ መስራች በህይወቷ እያለች አብራቸው የኖረቻቸው ሰዎች የህይወት ልምዳቸውን ከእሷ ጋር ምን አይነት ሰው ናት፣ የፍቅር እናት ናት፣ ብዙ የእሷ ምስክርነት በሚሰጥ መልኩ ያስቀመጡልን ታሪክ ነው። አንድ ላይ bind ተደርጎ የተቀመጠው ይሄን ይመስላል የኛ። ይሄ ዲዛይን የተሰራው በካቶሊክ ኢንጂነሮች group ነው። አጭር ጊዜ ተጠይቀው ይሄን የሚመስል የቀርሜሎስ ቤተክርስቲያን ወደፊት የሚሰራ ይሄን ይመስላል የሚለውን ለማቅረብ ነው የሞከሩት። ብዙ ጊዜ ቢያገኙ ምናልባት ትልቅ የሚሰራውን ቤተክርስቲያን የራሱን የሚመስለውን የሚሰሩ አይነት ችሎታ እንዳላቸው ነው ያየሁትና ልጆቹ ከሰሩት ውስጥ እዚህ አካባቢ በመጡበት ባገኘሁበት ጊዜ እኔ በጣም ነው ያደነቅኳቸው። ለእኔ እንደው ቤተክርስቲያኑ የተሰራ ቁጭ ያለ ነው የመሰለኝና ፈጠራቸውን በጣም ነው ያደነቅኩትና ስራም የማግኘትን እድል በእንደዚህ መልኩ እየሰሩ ስለሆኑ በርቱ የሚል ብርታት ነው የሰጠኋቸው። ትናንትና አባታችን በመሰረቱ በዚሁ ነው ሪባን ከቆረጡ በኋላ በእኛ ኤግዚቢሽን አድርገው ይህንን የተሸፈነውን ይሄ አዲስ ዲዛይን እሳቸውና አባ ገብርኤል ወልደሃና፣ አባ ወርቁ ዮሐንስና ሲስተር ሰናይት ኃይሌ የካፑቺን ደናግል አለቃ በኢትዮጵያ ነው የገለጡት። ይሄ በጣም ተሸፍኖ ነበር እዚህ ቁጭ ያለውና በሚገርም ሁኔታ ነው የከፈቱት እና ይሄ ትልቅ ውበት ሰጥቷል። አባታችን ካርዲናል ብርሃነ ኢየሱስ ይህንን ኤግዚቢሽን በእንደዚህ በእኛ ጀምረው እንደዚህ ሲጎበኙ ትልቅ ደስታ ነው የተሰማንና እኛ ደስ ብሎናል።
ሰላም፣ እንዴት ነህ?
አለን፣ እግዚአብሔር ይመስገን።
እስቲ እነማን ናችሁ? ዛሬ እዚህ ይዛችሁት የመጣችሁት ምንድን ነው?
Okay፣ ይዘን የመጣነው የወጣት ካቶሊኮች ሆነን በቀርሜሎስ ማርያም ወጣቶች እዛ አገልግሎት የምናገለግል ሆነን ግን በተጨማሪም በተማርንበት በ architecture የተለያዩ ዲዛይኖችን፣ interior ዲዛይኖችን እና architectural ስራዎችን እንሰራለን። እንዲሁም ቤተክርስቲያናችንን በእንደዚህ አይነት መልኩ እናግዛለን። ለምሳሌ የራሳችን የቀርሜሎስ ቤተክርስቲያን ዲዛይን የሰራነው እኛ ስንሆን የተለያዩ ስራዎችን በቤተክርስቲያኗ የሰራናቸው ስራዎች አሉ። ለምሳሌ አሁን አዲስ ሊሰራ የታቀደው የወጣቶች center ሴንት ጆን ፖል ወጣቶች center፣ እሱንም የ landscape ስራ የተወሰኑ ስራዎችን ሰርተናል። ስማችን ዋኔት Design Solution እንባላለን። እንዲሁም collab ወደ ከጋስ Interior ጋር አብረን ተቀናጅተን ነው የምንሰራው እነዚህ ስራዎች ማለት ነው።
መጀመሪያ ራስህን አስተዋውቀንና በዚህ አሁን ይዛችሁት በመጣችሁበት ላይ ምንድን ነው ያንተ አስተዋጽኦ?
Okay፣ እሺ፣ አማኑኤል ግርማ እባላለሁ። የጋስ Interiors creator ነኝ። Creative designer እና አርክቴክት ነኝ። ይዘን የመጣነው የ interior design ስራዎችን እስከነ finish ኣቸው ነው የምንሰራው። እንደምታዩት ያው product ኣችንን አይታችሁታል። Residential፣ commercial፣ የተለያዩ office ኦችን ከ construction ጀምሮ interior design ኣቸውን እንሰራለን ማለት ነው።
የካቶ ኦሎምፒክና የተለያዩ ፕሮግራሞችን የካቶሊካዊት ቤተ ክርስቲያን ወጣቶች ከቤተ ክርስቲያናቸው ጋር በመተባበር በሚያዘጋጁት ፕሮግራም ቤተ ክርስቲያን ልትጠቀምባቸው እንደሚገባም በዕለቱ የተገኙት ወጣቶች ገልጸዋል።
ወጣቶች የእውነት ብዙ ጥሩ creativity አላቸው፣ ማለት ጉልበት አላቸው። ጊዜያቸውን እውቀታቸውን ሰጥተው ለቤተ ክርስቲያን ትልቅ ነገሮች ማድረግ ይችላሉ እና ከኛ የሚጠበቀው ማበረታታት ነው፣ ማገዝ ነው። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ እንደሚሉት ወጣቶች they are the now of God፣ የቤተ ክርስቲያን የዓለም የእግዚአብሔር አሁን ናቸው ይላሉና የነገ የተስፋ ሳይሆን የዛሬ ናቸው። ያ ማለት ዛሬ ላይ ማበረታታት አለብን። በእውነት ድንኳን ሲተክሉ ነበር ነግረውኛል። ከሌሊቱ 9 ሰዓት ነው የሄዱት ዋዜማው ላይ። እዚህ ሆነው ጉልበታቸውን አቅማቸውን ሰብስበው ጊዜያቸውን እውቀታቸውንና ይህን የመሰለ ብዙ ጥሩ ነገር ሲሰራ ከኋላው ብዙ ጥረት አለ እና ቤታችን ቁጭ ብለን በመምጣት ማንችል ብንጸልይላቸው፣ ብናበረታታ፣ ሌሎቻችን ደግሞ አበረታች ቃል ብንሰጥ። ካቶ ኦሎምፒክ for unity ነው የሚለው። አምና ያዘጋጁት ላይ ስለ ሰላም ነበር፣ ሰላም የለም። አሁን ደግሞ አንድነት የለም። ስለዚህ ከሀገራችንም ነባራዊ ሁኔታ ጋር በመነሳት ነው ነገሮችን የሚያዘጋጁት ለህብረት፣ ለአንድነት። ስለዚህ አንድነት ደግሞ የሚመጣው ስንተባበር ነው። አንዳችን አንዳችን ስናግዝ ነው። ትችት ወይም ደግሞ እንከን ማውጣት ምናምን ላይረዳ ይችላል። ወጣቶች ፍቅር፣ ብርታት ምናምን ነው የሚፈልጉት። ስለዚህ ከነ ማንነታቸው እንድናግዛቸው ያለውን ነገር appreciate እናርግ፣ እናመስግናቸው፣ እንግዛቸው፣ አለን ከጎናችሁ እንበላቸው። ቤተክርስቲያናችን የምንገነባው ህብረት ሲኖረን ነው። ህብረት፣ አንድነት ትልቅ ቦታ አለው እላለሁኝ። ለወጣቶች ሁሉም ሰው በያለበት ቢጸልይ ቢያበረታታ የሚል ነው የመጨረሻ የማስተላልፈው። እግዚአብሔር ይስጥልኝ። አመሰግናለሁ።
እንደዚህ አይነት event ኦች መዘጋጀቱ ለእናንተ ምንድን ነው የሚጠቅመው?
ለእኛ የሚጠቅመው ራሳችንን ከካቶሊክ ማህበረሰቡ ጋር ያስተዋውቀናል። የካቶሊክ ድርጅቶች የሚሰሩትን connection ይፈጥርልናል። በዛ በተጨማሪ ደግሞ ሰው ላይ awareness እንፈጥራለን። ምንድን ነው እነሱ የሚሰሩት፣ እነሱስ ምንድን ነው የሚሰሩት እያለን የእርስ በርስ ትውውቅን ይፈጥርልናል።
አንደኛ የቤቱ ዓላማ ይታወቃል። ማንን እንደሚረዳ ማንን እንደሚያግዝ ይታወቅልናል። ሁለተኛ የምንሰራውም ስራ ልክ እንደዚህ ይታወቅልናል። ቢያንስ ይሄ ተሽጦ ሌላውን ዋናው ሰፊውን ዋጋ እንትን ባይልም የተወሰነች ነገር ያግዛል በማለት የልጆቻችንም ስራ ሲሸጥ ለእነሱ ሞራል ጥሩ ነው። ይሄ ለእኛ ጠቅሞናል እዚህ መገኘታችን። ለሌላም ጊዜ እንደዚህ አይነት እድል ብናገኝ ደስ ይለናል። እሺ፣ አመሰግናለሁ።
በዋናነት ከዚህ ፕሮግራም፣ ከዚህ ከካቶ ኦሎምፒክ ዋናው ትልቁ ነገር ህብረቱ ነው። እሱን የመሰለ ነገር ደግሞ አይገኝም። ሁላችንም እዚህ ውስጥ ያለነው በእድሜያችን በዚህ አይነት ህብረት ውስጥ ነው ያለፍነው እና ለቀጣዩ ትውልድ በጣም የምንቀናበት ነገር ነው። ምን ነው በእኛ ጊዜ የነበረው አይነት ህብረት ቢያዩ ቢካፈሉ የምንለው እና አንዱ ያ የሚከናወንበት instance ይሄ ነው ብዬ፣ occasion ይሄ ነው ብዬ ነው የማስበው። ስለዚህ ህብረታቸውን እንዲያጠናክሩ ያደርጋቸዋል፣ እርስ በርስ እንዲተዋወቁ ያደርጋል። Even በተቋም ደረጃም እያንዳንዱ ቤተክርስቲያን ውስጥ ያሉ ተቋማትን እንድናውቅ፣ በምን አይነት መንገድ በመንፈሳዊነት ብቻ ሳይሆን በዓለምም በመውጣትም ቢሆን ስብከት ማከናወን እንደሚቻል፣ ነጋዴ በመሆን መስበክ ይቻላል። ጎበዝ ጥሩ ነጋዴ፣ የእግዚአብሔርን ቃል የሚከተል ነጋዴ በመሆን፣ እቃ በማቅረብ ራሱ ጥርት ያለ ንጹህ የሆነ ነገር በማቅረብ እግዚአብሔርን ቃል ማስተላለፍ ይቻላል ብዬ አስባለሁ እና ይሄ ትልቅ ነገር ነው። በተለይ አሁን ላለው generation በጣም አስፈላጊ ነው። ረጅም ጊዜ ደግሞ በኮቪዱ ምክንያት ይሄ እንደዚህ አይነት occasion ኖች ብዙ አልነበሩም። ባለፈው የፊሳውን ኮንሰርት እንዲሁ አገናኝቶናል። አሁን ደግሞ ካቶ ኦሎምፒክ አጠናክሮልናል። ስለዚህ እነዚህ ነገሮች እጅግ እንዲበረታቱ የምንፈልጋቸው ነገሮች ናቸው። እኛም ህብረቱ በጣም የሚጠቅም ስለሆነ፣ አንድነቱ በጣም የሚረዳን ስለሆነ በዛ አግባብ እንደዚህ አይነት ጉዳዮች ላይ ሳናወላውል ሁልጊዜ ተሳታፊ እንሆናለን። ስለዚህ ያለው ጥቅም ይህንን ነው ብዬ አስባለሁ።
ይህ ፕሮግራም ይህን ቤተክርስቲያን ለማሰራት ታስቦ የተዘጋጀ ፕሮግራም ነው እና ከእናንተና ከወጣቶች ጋር በመተባበር የተሰራ ነው። ስለዚህ በዚህ አጋጣሚ ወጣቶች ለዚህ ፕሮግራም ላደረጉት አስተዋጽኦ ምን ማለት ይፈልጋሉ?
እኔ የቀርሜሎስ ወጣቶች በመሰረቱ በጣም የሚደነቁ ወጣቶች ናቸው። በመንፈሳዊ አገልግሎታቸውም ለዚህ ስራም ራሱ ማለት ከእድሜያቸው ጋር የሚገመት አይነት አይደለም። የ commitment ትግል፣ ጥረት የሚያደርጉት ሁኔታ በጣም የሚደነቅ ነውና ጎበዞች ናቸው። በጣም አድናቂዎቻቸው ነን እና አብረውን ሲሰሩ ትልቅ ስራ ነው የሚሰሩት። በፍቅራቸው፣ በትብብራቸው፣ አብረው በመስራታቸው በጣም ጎበዝ ወጣቶች ናቸውና ይበርቱ ነው የምለው።
መልካም፣ እንግዲህ እስቲ ለወጣቶች እንደዚህ አይነት ፕሮግራም ሲያዘጋጁ ቤተክርስቲያን ምን ማድረግ አለባት?
ወጣቱን እንደዚህ አይነት የራሱ ጅምር ሲኖር ቤተ ክርስቲያን ደግሞ ወጣቱ ለተሻለ ነገር የጀመረው፣ ያሰበው፣ ያቀደው ተግባር ላይ እንዲደርስ ቤተ ክርስቲያን ከጎን ሆና መተባበርና መደገፍ ስትችል ወጣቶች ደግሞ የበለጠ ብርታት ያገኛሉ እና በአገር ውስጥ ያለውን የኛ የካቶሊኮች፣ በተለይ የካቶሊኮች የፋይናንስ አቅምንም ለአንድ ነገር በትክክል ለማዋል የሚቻልበት ጥሩ ዘዴ ነውና ቤተ ክርስቲያን ጥሩ ድጋፍ ብትሰጣቸው የተሻለ ይሰራሉ ብዬ አስባለሁ።
መልካም፣ እንግዲህ ከዚሁ ጋር ተያይዞ እስቲ የካቶሊካዊት ቤተክርስቲያን ሆነ ወጣቶች እንደዚህ አይነት ፕሮግራም ሲያዘጋጁ ቤተክርስቲያን ምን ማድረግ አለባት? እንደዚህ አይነት ፕሮግራሞችን በምን አይነት መልኩ ማገዝ አለባት? እናንተ ወጣቶች ደግሞ በግላችሁ ተደራጅታችሁ ብዙ ስራዎችን ትሰራላችሁ እና እስቲ ምን አይነት እድል ለእናንተ መፍጠር አለባት ብለህ ታስባለህ?
Okay፣ እሱ ጥሩ ነው። እንዲሁም በጣም መመለስ የምፈልገው ነገር ነው። እንደዚህ አይነት ብዙ ጊዜ የካቶሊክ ወጣቶችን አልነበረም የምትጠቀመው፣ extra ሌሎችን ምንድን ነው የሌላ ሃይማኖት ተከታዮችን ነበር እንደዚህ አይነት ስራዎች የምታሰራው። እና አሁን እኛ ራሳችን የራሳችን አሻራ እዛ ላይ ለማሳረፍ ብለን ነው እንግዲህ ወጣቱን ማለት ቤተክርስቲያኗም እንድታቀም ብለን ነው booth የያዝነው። አቅም ኖሮን ሳይሆን ቢያንስ ከታወቅን ስራዎችን በደንብ እናገኛለን። በካቶሊክ የሚሰሩ ስራዎች የተለያዩ የእርዳታ ድርጅቶችም የሚሰሯቸው የተለያዩ ዲዛይኖች አሉ እና እነሱን የኛ አሻራ ማሳረፍ እንፈልጋለን። በእንደዚህ አይነት ነገር ላይ እድሉን ለእኛ ሰጥታ እኛ በደንብ ማለት የምንችለውን ነገር ማሳየት መቻል አለብን። More እሷ እድሉን በሰጠችን ቁጥር የእኛም ችሎታ more እያደገ ነው የሚመጣው ማለት ነው። አመሰግናለሁ።
መልካም፣ እንግዲህ እስቲ ይህንን አጋጣሚ በመጠቀም የካቶሊካዊት ቤተክርስቲያን ወጣቶችም ሆነ ቤተክርስቲያን እንደዚህ አይነት ፕሮግራም ታዘጋጃለች። ከፕሮግራም ባሻገር ደግሞ ብቁ የሆኑ፣ በተለያዩ ሙያዎች ብቁ የሆኑ ወጣቶች አሏት ካቶሊካዊት ቤተክርስቲያን እና እነዚህ ወጣቶች በምን አይነት መልኩ መደገፍ አለባት ትላለህ?
አዎ፣ ልክ ነሽ። ብዙ ወጣቶች አሉ እንደኛው ያው platform ኡን ያላገኙ ወጣቶች ይኖራሉ። በተለያየ አጋጣሚ product ኣቸውን ወይ ስራቸውን፣ ተፈጥሮ የፈጠራ ስራቸውን እንዲያስተዋውቁ platform ኦች ቢፈጠርላቸው ከኛ የበለጠ ስራ የሚሰሩ ሰዎች አሉ እና just platform ኡ ቢፈጠር ብዬ suggest አደርጋለሁ።
መልካም፣ እንግዲህ እስቲ ዛሬ ካቶ ኦሎምፒክ ላይ ይህን የመሰለ ዲዛይኖች የሰራችሁትም ያቀረባችሁትም አለና እስከ finishing ኣቸው ነው ይዛችሁ የመጣችሁት። ስለዚህ ይሄ ፕሮግራም ጥሩ እድል ፈጥሮልናል፣ ከሰው ጋር አገናኝቶናል ትላለህ?
አዎ፣ በተለይ ካቶሊክ community ውን በእንደዚህ አይነት event ነው የምናገኘው እና ትላልቅ ሰዎችን በ church related የሆኑ ነገሮችን የምንሰራ እድሎች ፈጥሮልናል። አባም ትላንት ካርዲናል መጥተው ነው የከፈቱልንና ከእሳቸው ጋርም communicate የማድረግ chance ገጥሞ ነበረ። ስለዚህ በደንብ አስተዋውቀናል ብዬ አስባለሁ እስካሁን ባለው ሁኔታ።
Thank you በጣም።
ወጣቶች በፕሮግራሙ ተሳታፊ ቢሆኑም ይበልጥ ግን ገዳማውያንና ማህበራቸውን ለማወቅ በፕሮግራሙ ላይ ተሳትፏቸውን ይጠብቁ እንደነበረም ወጣቶች ጠቅሰዋል።
እኛም በደንብ ትኩረት ልንሰጠው የምንፈልገው ጉዳይ ይሄ ነው። ምክንያቱም በተለይም ገዳማውያን በጣም እንዲሳተፉ እንፈልግ ነበር። እኛ አሁን በ game ኦች ገዳማውያን ስላጣን ነው እንጂ ሌላ አካላት ማሳተፍ አንፈልግም ነበር። ለምን? ወደ ህዝቡ ወደ ምዕመኑ እንዲቀርቡ ስለምንፈልግ ማለት ነው። የነሱ participation በጣም ዝቅ አለ፣ በጣም አነሰብን እና እንደ complain ራሱ የምናቀርበው በካቶ ኦሎምፒክ ምዕመናኖች ብቻ ሳይሆን ገዳማውያን የአባቶችም የእናቶችም በደንብ እንደ ምዕመኑ እንደ ወጣቱ ቢሳተፉ። ሌላ ደግሞ የኛ ዋናው ዓላማ ደግሞ ቤተክርስቲያን ባለን በዚህ በራሳችን resource ምዕመኖቻችን ገዳማውያንን ተጠቅመን ቤተክርስቲያናችን ለማነጽ ስለሆነ ይሄ ካቶ ኦሎምፒክ እንደ መነሻ ፕሮግራም ነው እንጂ ሌሎች በጣም ሰፊ ፕሮግራም የያዝናቸዋል፣ ገንዘብ ማሰባሰቢያ ማለት ነው። ምዕመኖቻችን ብቻ ሳይሆን ገዳማውያን ትኩረት ማድረግ አለባቸው። Spiritual የሆኑ ነገሮች ላይ በደንብ መስራት አለባቸው። ቤተክርስቲያን ሲሰራ ምዕመን ሲሰበሰብ ነው ሰው ወደ ሰማዩ መንገድ ወደ ዋናው መሄድ የሚችለው።
ሌላው ደግሞ ቆሞሳትን ብናይ ሁሉም ከየቁምስናችን ቆሞሳት አብረውን ወጣቶችን ይዘው ቢመጡ የሚልም ነገር አዳምጫቸዋለሁ እና የተለያየ activity የተለያየ መንፈሳዊ እንቅስቃሴዎች ነበሩባቸው፣ ግን ብዙ ቆሞሳትን የመምጣት ነገር፣ ሌላ ደግሞ ገዳማውያንም ቢመጡ የሚል ነገር ሰምቻለሁ እና ከወጣቶቹ charisma ቸውን መንፈሳዊነታቸውን ቢያስተዋውቁን የተለያዩ ገዳማትን በጥቂቱ መጥተዋል እና ሁሉም መምጣት ቢችሉ እኛ vocation ኣችንን በዛው የምናይበት ይሆናል። ስለዛ ገዳማቶችን ደግሞ ቢሳተፉና ይሄንን ፕሮግራም የራሳቸው አድርገው ከወጣቱ ጋር ቢሆኑ ብዬ ገዳማትን እጋብዛለሁ። እንዲሁም ቆሞሳት ሁሉንም ማለት ነው ከወጣት ጋር። አመሰግናለሁ። እግዜር ይስጥልኝ። ካቶ ኦሎምፒክ ከትላንት ጀምሮ የነበረ ፕሮግራም ነው። ትላንትና ከ5 ሰዓት ጀምሮ ነበር እዚህ የመጣሁት። የተለያየ ቦታ ለመዞር ሞክሬያለሁ። Basket፣ እግር ኳስ ነበረ፣ እንዲሁም ደግሞ የገመድ ጉተታ በጆንያ የተለያየ game ኦች ነበሩ። በጣም ደስ ይላል። እንደውም እግር ኳስ ጨዋታው ላይ ሴሚናሪያኖች እግር ኳስ የሚጫወቱ አይመስሏቸውም እና ፌሶንን 4-0 ምናምን ነው የወጡት። በጣም ደስ የሚል ህብረት ይታይ ነበር። ፌሶንም ጋር ጥሩ እንቅስቃሴ ነበራቸው እግር ኳሱ ላይ game ኦቹም እና ካየሁት ነገር ይሄ ካቶ ኦሎምፒክ ለቤተ ክርስቲያናቸው ህንፃ ማሰሪያ ገቢ ምንጭ ቢሆንም ከዛ ተጨማሪ ግን ህብረትን ፈጥሯል። ወጣቱ በኮቪድ ያለመገናኘት ነገር ነበር። ከየት ነው ምናምን እንዴት ነህ ረጅም ጊዜ ከተገናኘን እያሉ ሲተቃቀፉ፣ ሲሳሳሙ፣ እርስ በርስ ሲያወሩ ነበር። መነፋፈቅ ነገር እና ይሄ ትልቅ platform ነው የቀርሜሎስ ምእመንና ወጣት ያዘጋጀው ብዬ የማስበው። እንደ ወጣት ደግሞ ወጣቶች የሚናፍቁት ነገር ነው። ብዙ ጊዜ መድረክን ይፈልጋሉ የሚያገናኛቸው እና game ኦቹ ደስ ይላሉ። የህፃናትም እንደምታዩት የተለያየ ለህፃናትም የተዘጋጁ ነገሮች አሉ። አይስክሪም፣ እርጥብ፣ የተለያየ እንትን ዶናት፣ ጁሶች ለህፃናት፣ ለወጣት፣ ለሁሉም እና በጣም ደስ የሚል ነገር ነው። እኔ ያየሁት experience ያረኩት ነገር በጣም ወጣቶችን ለማዳመጥ ሞከርኩኝ። ሁሉንም ደስተኛ ናቸው። እንዲህ አይነት ነገር ሁሌ ቢዘጋጅ በአመት አንዴ ባይሆን ሲሉ ነበረ።
ተመልካቾቻችን፣ ካቶ ኦሎምፒክ የተሰኘው መርሃ ግብር ይህን ይመስል ነበረ። እንግዲህ የመርሃ ግብሩ በዛሬው ዕለት በመንፈሳዊ ትምህርትና በተለያዩ መንፈሳዊ ግጥሞች እንዲሁም ስጦታ ለሚገባቸው ሰዎች ደግሞ ስጦታ በማበርከት ተጠናቋል። ካቶ ኦሎምፒክ ይህን ይመስል ነበረ። ወጣቶች እንግዲህ በዚህ አጋጣሚ እንደዚህ አይነት መርሃ ግብሮች በካቶሊካዊት ቤተክርስቲያን ሲዘጋጁ ተሳታፊ እንድትሆኑ በዚያው አጋጣሚ ማስተላለፍ እንፈልጋለን። የካቶሊክ የግል ድርጅቶች ያላችሁ ምርቶች አጋጣሚውን ተጠቅማችሁ ምርቶቻችሁን እንድታስተዋውቁ ይህ ትልቅ እድል ይፈጥርላችኋል። ሌላኛው ደግሞ የካቶሊካዊት ቤተክርስቲያን ወጣቶች እንግዲህ ይህንን ሲያዘጋጁ እንድትደግፉ በማለት አስተላልፈዋል። ስለዚህ ለዛሬ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበረ። አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናችኋለን። ሰላም።